ታጠባለህ። በአንተ ሻወር ቤት ደግሞ ያበደች ናት። ሻወር ቤት
የሚገርም ሻወር ቤት ነው። አንቺ ስንት ወጪ ያወጣሁበት መሰለሽ? ይገርምሻል።
አይደል?
በስመ አብ።
አይ ጉድ!
ለዚህ ከውጭ ነው ያስመጣሁት እንደዚህ ሴራሚኮች።
አይደል?
እኔ አልተናገርኩም እንጂ ባለፈ እዚህ ብርድ መጥቶኝ ማለት ነው ወገቤን
ሜዳ ላይ ለምዶ ነው።
አንተ በሳፋ ልምድ ነው እባክህ።
እውነት ለማዘር አልተናገርኩም። ወገቤ ብርድ መጥቶኝ እንዲህ እያደረኩ ብርድ መጣ እያልኩ በተቀመጥኩበት እያላበኝ።
ሴራሚኩን ከቻይና ነው ያስመጣሁት። ይገርምሻል።
አይ ዳሬ ምን ይሻልሃል?
This is in Africa.
አይ ይሄ አንተ ይሄ እኮ ዘመናዊ ሻወር ቤት ነው። ምን ሆነ ነው?
የሚገርም ነው።
እዚህ ጋር እኮ ቢቻ አይደለም እዚች ጋር።
እኛ ይሄ እኮ ዘመናዊ ነው። በእኛ ጊዜ እኮ ከጓሮ ጀርባ ሳፋ ላይ ነው።
ወንዝ ነው እናቱ።
እሱ ሲሻ ከሱ በፊት የእኛ ትውልዶች ሳፋና ጓሮ ጓሮ ነው።
ወንዝ ነው።
የእኛ ትውልዶችማ ዘመን ሲቀየር አንዴ ነበር።
ወንዝ ለወንዝ ነበር።
እኔ የምልህ
አይ ደሬ ይሄማ ትልቅ ለውጥ እኮ ነው።
በቀዝቃዛ ነው ወይስ በሙቅ ነው እየታጠበ ያለ? አሁን እኮ ጠዋት እኮ ነው። አይ መውጣቱን አትይም።
አንተ ቀዝቃዛ ነው የምታጠበው። ምን ሆነህ ነው?
ቀዝቃዛ ባይሆን ሲል ስንሰማው ነበር።
ግማሹ እኮ ይኸው ሳሙና የለውም ወገቡ ላይ።
ኧረ ሳሙና መጣ።
ግን አታሳይ፣ በቃ አይደርሰውም እጁ።
ምን?
ኧረ ሳሙና መጣ።
ድንጋይ ላምጣ ማሻው።
የምንድን ነው?
ደንዲ ማስለቀቂያ።
አንቺ እኔ እኮ በየቀኑ በ2 ቀን በአንድ ቀን ሁለቴ የምታጠብ ሰው ነኝ።
እስቲ ጮኸ ውጣ።
በየቀኑ የምታጠብ ማን ነው እያጠመቀ ያለ?
አይ ደሬ ምን ይሻልሃል? እስቲ ልብሶች የቱ ጋር አስቀመጥካቸው? አይታዩኝም። መስቀያው ላይ አይታዩኝም ልብሶች።
ይኸው መስቀያ።
ማነው? አንድ እዚህ ጋር በበረዶ እየታጠበ ነው። አንተ በረዶ ትመጣለህ። እኛ ግቢ በረዶ ይሸጣል። የምትፈልጉና ኑና ግዙ።
ጀላቲ ይባላል።
ሂድ፣ በረዶ ነው የሚባለው።
እንዳታጣመሙ።
አረ ሳሙና መታ።
መጣሁ እኮ፣ አንቺ ምን ሆነሽ?
ዝም ብለህ ፈሰስ ነው እንደ የምታደርገው።
እንዲህ ነው መጣ።
ማሻ የለም ድንጋይ ምናምን ላቀብልህ።
ማሻ።
ትዕግስት ለወገቡ ማሻ መዳበሪያ ቆረጥ አድርገሽ አምጪ እስኪ።
ሽቦ የብረት ድስት አለ።
መዳበሪያ ይሻላል። ሽቦማ ይሄ ዝም ብሎ አንዳንድ ቦታ ይላል።
እዚህ ልሽ አለ።
አይ እሱማ ለስላሳ ነው። አንተ ገላ መታሻ ነው አይደል? አፍረዶ
ይሄ እኮ በዚህ ነው የተለመደ ነው። ይሄ በእኛ
እዚህ ግቢ ነጭ ካልሲ ማድረግ።
እንደ ደህና ነገር ዝም ብለሽ ሽጥ። ልጅቷን አታቁማል።
የተለመደ።
ውጪ።
ከካሜራ ጀርባ በዚህ ነው ይታሽ።
ስማ ጽጌ፣ አንድ ቀን ማለት ነው መራንኳኩልሽ ሲከፍቶ በረዶ አለ። 10 ናቸው።
እሺ።
ከዛ ስንት አልኩት፣ አንድ አለ። ማንኛችሁ ነው የምትበሉ አለ።
ተራ በተራ
ሁላችንም።
አሰጣቸውም ነበር።
በፍቅር ነው አንድ
እና አሳዘኑኝና አንድ መረኩላችሁ። እሺ።
ጎበዝ።
አንድ ለአምስት።
ወዴት ነው?
አንድ ለአምስት።
በገና ትምህርት።
ወይ በገና ትምህርት መቼ ይሆን? የብሩክ መንጃ ፈቃድና የእናንተ በገና አላልቃለ።
እኛ በገና እኮ አሁን ልንመረቅ ነው በ25።
ተመርቃለች እኮ ልጅቷ።
ዲግሪ በሱ እንኳን ዲግሪ ጫኑ እስቲ።
በቃ ልቀቀኝ፣ ሰዓት ሄዷል።
በመቼ መቼ ነው የምትመረቁት?
እሷ ስትመረቅ እኔን ትመርቀኛለች።
ጭንቅላታችሁ ላይ ምንድን ነው የምታደርገው?
ማለት
የምርቃት እንትን ካባና አክሊል።
አክሊል። አክሊል።
እኔ በጣም የሚወዳት እህቴ ነች። እሺ እና ማንም ሰው እንዳያይብኝ።
እና ደብቃታ ጠዋት።
ትዕግስትስ?
ትዕግስት አልሄድም አለች።
ስትሄጂ ወልግድ ወልግድ ማንም ሰው እንዳታይ።
ትዕግስት
እንዴት ነው ወልግድ ብለው?
አትሄጂም?
አሁን አንድ በረዶ ሽጫለሁ ልስጥሽ?
አይ አልፈልግም።
ለባለቤቱ ስጥ።
አዎ።
ነው።
በሉ ቻው።
ለነገሩ አንዳንድ እኮ
ኧረ ቶሎ ታጠብ አንተ ልጅ።
ስኳ አይለቀውም።
ውሃ ብቻ ነው የሚያፈሰው እኮ አንተ።
አይለቀውም።
ውይ፣ እስካሁን ሳሙና ሲመታ አላየሁም።
እንትን ሽቦ አለ። በረኪና።
በረኪና የለሽም ወይዘሮ ወርቅነሽ?
ለዚህ ለልጅሽ በረኪና ካልሆነ አያስለቅቀውም። ትዕግስት አትሄጂም? አትሄጂም ወይ? ከእህቷ ተለያየች ዛሬ። ወይ ጉደኛ ግን አይ ይሄን ይመስላል። እስቲ ቆይ ይሄን ጉዱን ላሳየው፣ ለሰላም ላሳያት።
ወይ አንደኛ ነው ግለጽና።
አንተ አንጎልን እንዳታወጣ ችግር ነው ይሄ።
አንቺ ውስጥ ነው እንዴ ዛሬ?
እ ዘጋኝ።
ቁረጭ ቁረጭ።
ቁረጪው። ይሄማ ወሳኝ part ነው፣ ይፖሰታል።
ጎረድ ጎረድ አድርገው።
ይህ በቃ ዘጋኝ። ቁርሴ ሳልበላ ነው ክፋቱ ደግሞ።
ስሚ፣ እቺን part cut አድርጊ።
እ ኧረ እባክህ።
ወላሂ።
እኔማ አላረግም። ቁጭ ነው የማደርገው።
መቼም እንደማታስወርጂኝ ተስፋ አለ። ሰላም ፊት እንዳታወሪ።
እቺ አሁን በእኛ ድሮ በእኛ አባባል
እውነት ወስደዋለሁ። ትስማው። እንደውም በእስከ መጨረሻ ስሚ ነው የምላት።
ስሚ፣ ድሮ ይሄ ሸሌ ሻወር ነው የሚባለው። እሺ?
ኧረ አንተ ሸሌ ሻወር ይሄ አይደለም። ምን ሆነ ነው?
ይሄ
ሻወር ከዚህ በላይ
ሸሌ ሻወር ከወገብ በላይ
እሺ፣ አበላሽ ወጣው።
ያውላችሁ።
አላወቅሽ እውቀት ቅሰም።
አይ ልጅ ምን ይሻላል?
ውሃ አምጪልኝ እስኪ አነሰ።
አንተ አንድ ባልዲ ውሃ
ግማሽ እኮ ነው፣ ሩብ።
ኧረ አንተስ እንደው ውሃ የምታስቆጥረው አንተ ነህ። ኧረ እኔ አላመጣልህም ውሃ። ውሃ ጨረስክ። ይሄ ሁሉ ባልዲ አንተ ጨርሰህ አይደብርም? ሳሙና እንኳን አትመጣም። ይኸው እዚህ ጋር አለልክ። ይሄ በቃሃል።
የአባይ ምንጭ የሆነ ነገር ላይ እኮ ነው።
ኧረ እባክህ በታች ቅዳ አስገባ። ወይ ጉድ! አፍስስ እንደ ደህና ሙያ ሳሙና አትምታና። ለአንተማ ኤሪያል በረኪና ምናምን ነው። አይ ሰላም ጉድህን ትይልክ ዛሬማ።
አንቺ ምን ሆነሽ ነው? እኔ እኮ ገላዬን በየቀኑ በቀን ሁለቴ የምታጠብ ሰው ነኝ።
አይደል? ውሃ መፍሰስ ምን ዋጋ አለው?
ውሃውን እኮ ስንት ውጣ ውረድ ተጉዤ ያስገባሁት ወደ ግቢ ለዚህ ብዬ የስንቱ አይን መጥቶ።
በል ስታገባ ግቢ ውስጥ ውሃ ከሌለ በፍጹም እንዳታገባ።
እንዴ ያን ጊዜማ የሚገርም ሻወር ነው የምሰራው። እ?
ከዚህ የበለጠ?
ከዚህ የበለጠ።
ኧረ እባክህ።
ይሄን ከቻይና ነው ያስመጣው። ይሄ ያኛውን ከአሜሪካ ነው ያስመጣው። መገጣጠሚያዎች እቃዎች።
እስቲ እግርህን በደንብሽ አይታይም እግርህ።
እንዴ።
ወይ ጉድ!
ይሄ ነው እግሬ እንግዲህ የሚገርም እግር።
ይሄንን ስጋ መጥበሻ እሱ ነው። በነገራችን ላይ ደሬ ነው የተከለው። አንተ ማዘር ናት የተከለችው። ሸወድከኝ።
ይሄ ዙሪያው ነው የተሻለ እንደዚህ ጌጡ ነው የሰራሁለት።
ይሄማ normal ነው። ይሄን ግን የተከለችው ማዘር ነው።
ግቢ ቤቱንም ጭምር እኔ ነኝ የሰራው። እሺ እኔ በጣም ጎበዝ ነኝ። የኮንስትራክሽን ሰራተኛ ነኝ እና ሁሉም ነገር ግቢውን ምኑ እኔ ነኝ የሰራው። አሁን ደግሞ
ቤት ላይ አረንጓዴ color በጣም ነው የምጠላው እኔ።
አዎ፣ ግን እሱን የ family ምርጫ ነው እንጂ የኔ ምርጫ አይደለም።
ልብሶቹ ይሄ ስናም ነው ይሄ ነገር። ይሄ ቤት ይሸጣል guys። ቆይ ላስጎብኛችሁ እንደው።
አዎ ይሸጣል።
ይሸጣል፣ የምር ይሸጣል። መጣን እናቴ፣ ጨረታ እያወጣው ነው ለቤትሽ። ይኸውላችሁ በዚህ ጋር ጓሮ ነው ላሳያችሁ። ኮተት ነው። እሺ ይሄ እንጨት ምናምን ነው የሚቀመጥበት ነው። ይሄ ሽንት ቤት ነው። ይሄ ኩሽና ነው ላሳያችሁ። ይኸውላችሁ እዚች ጋር እቃም ኮተት ማስቀመጫ ለኢትዮጵያ ኑሮ እንደዚህ ነው። ኩሽና ነው ማለት ነው። ይሄ እንጀራ መጋገሪያ ምናምን ነው። ከዛን ውስጥ ገባ ስትሉ ውሃ ምናምን የሚቀመጥበት ነው። ጨለማ ነው ግን guys፣ ወይ ላብራላችሁ። ይኸውላችሁ ውሃ ማጠራቀሚያ ነው። ውሃ ስለምትሄድ እንደዛ ነው። ይኸውላችሁ ላሳያችሁ። ይሄ የእናንተ የእጅ ስራ ነው። አያምርም? እንቅብ ይባላል። አገዛም ምንም ማን ነው እዚህ ያለው? ያው በቃ በአጠቃላይ ይሄ የእቃ ማስቀመጫ ነው። ከጓሮ ኋላ ያለ ኩሽና ማለት ነው። እሺ ይሄ የዛሬን አድርጎና መጀመሪያ ሶፋችን ነበር ተቀይሯል። ኢትዮጵያ እቃ ለመጣል በጣም ችግር ስለሆነ እዚች ጋር ነው የሚቀመጠው። እሺ በቃ ይሄን ይመስላል። ይሄ ኩሽና ነው ማለት ነው። ይሄ ዋናው ቤት መግቢያ በጓሮ በኩልም ያለው በር ነው። ይሄንን ይመስላል። በዚህ ጋም አለው። በዚህ ጋም ዞራችሁ መሄድ ትችላላችሁ። ቆይ እዚህ ጋር ልሂድላችሁ። ቀጭን መንገድ አለች። እንግዲህ ኮተቱን እያያችሁ መተናል። በዚህ ጋር ይሄ አጥር ሊሰራ ነው። እስካሁን አልጨረስክም? ምን ይሻልሃል? ወይዘሮ ወርቅነሽ እንዴት ነሽ? ቤትሽን እያስጎበኘው ነው። የዚህ ሶፋ ሁለት ፍሬ እዚህ ጋር ቀርቷል። እዛ ውስጥ ነው አሳይቻቸዋለሁ። ይኸው ሊሸጥ አይደል? በቴሌቪዥን እያሳየኋቸው ነው። በቴሌቪዥን እያሳየኋቸው ነው አልኩኝ። ቴሌቪዥን ስላይ ይሄ መኝታ ቤት ነው guys። ብዙ አትዩ፣ አልተስተካከለም። ይሄም ሌላ መኝታ ቤት ነው፣ ዝግ ነው። የማዘር ነው።
ቁልፍ ነው እሱ።
አዎ አይገባም።
ይሄሞ መዘጋዘን ነው።
እዚህ ጋር ይሄ ፍሪጅ ምናምን የሚቀ